ሲያልፍ ተኮሱ። ሲተኩሱ በቃ መስታወቱን በጥሶ እንደገና ሃይላንዱን በጥሶ ማለት በእሷ ላይ ነው እንደዚህ የሹፌሩን እንትን በጥሶ አንስታ እንደዚህ ይዛኝ ወደኋላ። ራስን መጠበቅ ከማጣትና ከማግኘት ጋር ይያዛል ብዬ አላስብም። በጣም ብዙ ጊዜ እግዚአብሔርን ያለፍኳቸውን ነገሮች አታስታውሰኝ ማለት አሁን ማልቀስ አልፈልግም። አልፈዋል፣ ሁሉ ብዙ በጣም ብዙ ነገር አልፈዋል። ከዛ ምን ታርግ በሩን ቆልፈን ጠፋን። ሰይጣን የሚያሳይክ ጨለማ የሆነ ራስን የማጥፋት በቃ በራስህ ላይ ያልሆነ ውሳኔ እንድትወስን በጣም ብዙ በሴትነት አቅም በሽፍታ ሽፍታን ጥሶ መሄድ በተንኮል በክፋት በንግግር በቃላት የኔ life ቀጠለ። ዲቃላ ወላሙ አባትሽ አይወልድም መሀን ነው እና እንደዚህ ቢላ ይዞ ያስፈራራኝ ነበረ። እንዴ በቃ መሮኝ ሁላ ማለት ነው። ምንድን ነው ይሄ ሰው የሚፈልገው ከኔ? ቢላ ይዞ ትምህርት ቤት ድረስ ያሳድደኛል። ግን አሁን ያው አብሮኝ ነው ያለው። እኛ በቃ ድንጋይ እየተወረወረብኝ እንግዲህ አስቦ ከጨርቆስ አልፎ እኮ ነው አብረን መተን እንደገና ድጋሚ እሳት ውስጥ ነው የገባ ነው።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉራማይሌ ሚዲያ ቤተሰቦቻችን፣ እነሆ ከህይወት ተሞክሮ እያጣቀስን በተለይ ወጣቶችን እዚህ ስቱዲያችን ድረስ እየጋበዝን ያለፉትን ያሉበትንና ነገን የሚያስመለክቱ ጉዳዮችን እያነሳን ቆይታ ማድረጋችንን ቀጥለናል። ዛሬም አንድ ወጣት እንግዳ ስቱዲዮ ጋብዘናል። ከህይወት ተሞክሮዋ ልታጋራን አለፍ ሲልም እንግዲህ በነገዋ ውስጥ ያሉትን ነገሮች ልታስመለክተን ስቱዲያችን ተገኝታለች። እስከ ፍጻሜያችን ድረስ ከኛ ጋር ቆይታ በማድረግ ይህንን ጡም ቆይታ ትከታተሉን ዘንድ በአክብሮት ጋብዘናል። እስከ ፕሮግራሙ ፍጻሜ ድረስ ደግሞ ፕሮግራሙን ወደ እናንተ በማድረሱ ረገድ እኔ ታሮስ አለሙ አብሬያችሁ ቆይታ የማደርግ ነው የሚሆነው። በድጋሚ አብሮነታችሁ ከኛ ጋር ይሁን ብለናል። እንኳን ደህና መጣሽ ቤቲ።
እንኳን ደህና ቆየኝ ታሮስ።
ቀደም ሲል በተለይ እዚህ ስቱዲዮም ከመገናኘታችን በፊት በተወሰነ መልኩ ትንሽ ሀሳቦችን አንስተን ነበር እና ቤቲ ጋር ብዙ ታሪኮች አሉ፣ ብዙ እውነቶች አሉ፣ ቢደመጡ አልፎ ተርፎም ቢጻፉ በፊልም ደረጃም ቢወጡ ብዙዎችን የሚያስተምሩ፣ ብዙ ያለፍንበትን ነገር የሚቃኙ፣ የብዙሃኖቻችንን እውነት የሚፈትሹ የሚሉ ሀሳቦችን ከብዙ በጥቂቱ አንስተን ነበርና እስኪ ከትውውቅ እንጀምር። ቤቲ ማናት ከሚለው እናንሳና ራስሽን በማስተዋወቅ ጀምሪልን።
ቤተልሔም ሄኖክ እባላለሁ። የአዲስ አበባ ልጅ ነኝ። ያው እዚህ ነው ተወልጄ ያደግኩት እና ዛሬ እዚህ ስለጋበዝከኝ ህይወቴ ልታዳምጥ ያለሁበትን ነገር ተረድተህ ልትሰማኝ ስለጋበዝከኝ በቅድሚያ በጣም ነው የማመሰግነው።
እኛም እናመሰግናለን። ያው ተሞክሮቻችን አንድ ለሌሎች መማሪያ ይሆናሉ። ብዙ ጊዜ ሰው የኖረውን ነገር አያጋራም አያደርስም እና ሲደርስ ግን ብዙዎች ጋር የብዙዎችን ስሜት የሚኮረኩራል፣ ብዙ እውነቶችንም ያሳያል። ምናልባት ከዛሬ ነገ የተሻለ እንደሆነ ብዙ የምናይባቸው መንገዶች አሉና ቤቲ እስቲ ትናንትናዋ ምን ይመስላል? ምናልባት ካለፍሽበት እውነት እንጀምርና ትላንትናሽ ምን ይመስላል? አሁን ያለሽበትስ እውነታ ምንድን ነው ከሚለው ሀሳባችንን እንጀምር።
ትላንትና ምን ይመስላል? እኔ by the way ሲጀምር እግዚአብሔርን በማመስገን ነው። በትላንትናዬም በዛሬም ወደፊት በሚሆነውም ነገር እግዚአብሔርን በማመስገን ነው የምጀምረው። ምክንያቱም እያንዳንዱ እስትንፋሳችን የእሱ ናት፣ እያንዳንዱ እርምጃችን የእሱ ናት እና እግዚአብሔርን ሁሌም በህይወቴ ዘመን ያላመሰገንኩበት ምንም ነገር የለም። ከልጅነት እስካሁን እስካለሁበት ጊዜ ድረስ እግዚአብሔርን አመሰግናለሁ። ግን በልጅነቴ ነው እኔ አባቴን ያጣሁት እና እናቴ እና ሴትም ወንድም ሆና ነው ያሳደገችኝ። ሁሉን ነገር ሆና ማለት ነው ሁሉን ነገር እና ለእኔ በጣም ብዙ ነገር ብዙ ዋጋ ከፍላለች። በልጅነቴ በ7 ዓመቴ ምናምን ይመስለኛል በቃ ሁሉ ነገር ሲያስጠላት ከአዲስ አበባ ወደ ክፍለ ሀገር ዓለም ጤና የምትባል ሀገር ይዛኝ ሄዳ በጣም ጎበዝ ታታሪ እናት ናት ያለችኝ እና በቃ ከሽፍታ ጋር ከምን ጋር በጣም እየታገለች ከሰል ምናምን እየነገደች ጨለማን ሳትፈራ ምንም ነገር ሳትፈራ እኔን እዚህ አድርሳኛለች። ግን በመሀል ሰው ነህና በልጅነቴ የማንነት ጥያቄ ያለ እና አባቴ ማን ነው ምናምን ነገር የምትለው ነገር ማለት ነው እና ያንን ነገር በተደጋጋሚ ስጠይቃት ትንሽ ጊዜ ስጭኝ ነበር የምትለኝ እና ያንን ጊዜ ሰጥቻት የሆነ ጊዜ ላይ አባቴን ልታሳየኝ ከዛ አዲስ አበባ ቄራዎች ነው እሱ የሚሰራ የነበረው እና ቄራዎች ይሰራ ነበር። በቃ የመጨረሻ አባትሽን አሳይሻለሁ፣ ከዛ ውሳኔው ያንቺ ነው አለችኝ። ምንም ያጎደለችብኝ ነገር የለም እናቴ፣ ምንም ማለት ማንም ከሚኖረው እኩል እኩል ብቻ አይደለም ከዛ በላይ ተጨንቃ አንድ ልጇን እኔን አሳድገኛለች እና ያኔ የማስታውሰው ይዛ መጣች ከዛ ሀገር አዲስ አበባ መጣንና አስጠርተው ስታወራው ትዝ ይለኛል። እና public phone ነበር አይደል ድሮ፣ ሳንቲም ጨምረንባት ምናምን፣ ቆሚ እዚህ ጋር አለችኝ። ዝናብ ነበር እና እዛ ውስጥ ቆምኩኝ። እሱ ተጠርቶ መጣ። ከዛ መጥቶ እንደዚህ እያወራት በር ላይ ነው አስታውሳለሁ። ከዛ ምን እንዳላት አላውቅም፣ ግን እሱ ሲሄድ ትዝ ይለኛል የበቆሎ እንትን አንስታ እንደዚህ ስትወረውርበት እሱ ላይ ማለት ነው። ከዛ መጣች ወደ እኔና ምንድን ነው ምናምን ነገር አባዬ ላይ እንደዚህ ያረግሽው ምንድን ነው ስላት፣ በቃ ተይው አሁን የምነግርሽ ነገር አይደለም፣ ግን አባትሽ እሱ ነው አለችኝ።
ሳያናግርሽ ነበር ሄደው?
አዎ፣ አላናገረኝም። ከዛ አስጨነኳት ማለት by the way እኔ የውሳኔ ሰው ነኝ፣ አላቅም still ነው አሁንም ድረስ የውሳኔ ሰው ነኝ። የሆነ ነገር በቃ no ካልኩኝ እወስናለሁ። የመወሰን ችግር የለብኝም፣ ግን ትዕግስት አለኝ፣ ሰፊ ትዕግስት አለኝ። ግን በሱ ላይ እንደወስን ያደረገኝ ነገር ምን መሰለክ፣ በስነ ስርዓት ነው የሚያኖረችኝ። የበደለችኝ፣ ያሳዘነችኝ፣ ያስከፋችኝ ነገር የለም። እና ምንድን ነው በቃ ንገሪኝ፣ የመጨረሻው ንገሪኝ፣ ከዚህ በኋላ እኔ አባቴ ምናምን ነገር እያልኩ አላስጨንቅሽም፣ ያንን ስለማልፈልግ ይህን ስላት እኔ ወደ 8 አመት 9 አመት ምናምን አካባቢ ብጠጋጋ ነው ይሄን ውሳኔ ለመወሰን ማለት ነው። ደማችን ይመርመር ነው ያለው አለችኝ ማለት ነው። እና
ዲኤንኤ ማለት ነው።
አዎ ደማችን ይመርመር ነው ማለት ደማችን ይመርመር ሲል ማለት ምንድን ነው አልኳት። በዛ ሰዓት ያ እውቀት ስላልነበረኝ እና በቃ የእሱ ልጅ ለመሆንሽ ደም ምናምን እንደዚህ ተወስዶ እንደዚህ ምናምን ስትለኝ በቃ አልኳትኝ። እናቴ በጣም ነው የማመሰግነው፣ አይቼዋለሁ። አንቺ ለእኔ እናትም ነሽ አባትም ነሽ፣ በጣም ነው የማመሰግነው። ከዚህ በኋላ አባቴ ብዬ አልጠይቅሽም አልኳት። እና በቃ ቀጠልን፣ ኑሯችንን life ኣችንን ቀጠልን። በጣም ጎበዝ ናት እንዳልኩ ትሰራለች፣ ትታትራለች። ለስራ እንዴት ነው ይሄ ሴትና ወንድ የሚባል ነገር እሷ ጋር የለም። ከሰል እንዲህ ተሸክማ ምናምን ነገር አሱዚ ላይ ትጭናለች፣ ትገዛለች። የዓለም ጤና ሕዝብ በጣም ነው የሚወዳትና የሚያከብራት ማለት ነው። እና በዚህ ሁሉ ውስጥ ደግሞ እኔ ከእሷ ተለይቼ መኖር አልችልም ነበረ። በጣም ይከብደኛል። ብዙ ሌሊቶችን አንዳንዴ ጎረቤት ምናምን አንድ ብቻዬን ስለሆንኩኝ ማለት ነው። እና ያንን ሲያቅተኝ ምን ታደርገኛለች? እየተመላለሰች ከአዲስ አበባ ዓለም ጤና፣ ከዓለም ጤና አዲስ አበባ ምናምን ነገር እያደረገች ይዛኝ ትመላለሳለች። እና በዛን ሰዓት ላይ ምን ተፈጠረ መሰለክ? በጣም ጨለማ ነው። ከአዲስ አበባ እቃ ጨርሳ ማለት ነው ወደ እዛ ሀገር ስንመለስ ሽፍቶች ከጫካ ውስጥ ወጡ እና እኔ የተቀመጥኩት መሀል ላይ ነው። ረዳት የለውም። እሷ እዚህ ጋር ተቀምጣለች፣ ሾፌሯ አለ። እና ሲሄዱ ይሄ ውሃ እንዳይሞቅባቸው በእንትን እቺ ሃይላንዷ በእንትን በቃጫ አዎ እንደዛ ተጠምጥሞ ሃይላንድ እንትን ይላል።
Okay።
እና no እዚህ ጋር ከቆምን ሴት ነሽ በቃ የሌለ ነገር ነው የሚፈጠረው ምናምን ይልና ሲያልፍ ተኮሱ። እና ሲተኩሱ በቃ በጣም ነው የማስታውሰው። መስታወቱን በጥሶ እንደገና ሃይላንዱን በጥሶ ማለት በእሷ ላይ ነው እንደዚህ እና የእሱን የሾፌሩን እንትን በጥሶ አለፈ መስታወት እንትን ብሎ ማለት እና በቃ አንስታ እንደዚህ ይዛኝ ወደኋላ ወደ አልጋው ላይ ወረወረችኝ። እኛ አለፍን ያንን ጊዜ ማለት ነው። እና መቼም አልረሳውም እንደዛ ሆና የምታሳልፈውን ለእኔ የምታደርገው። እና ለረጅም ጊዜ በጣም ታምሜያለሁ። ያንን ነገር ሆኖብኝ በጣም ታምሜያለሁ። ልጅነት አለ ለእኔ ብላ ነው ያን ሁሉ ነገር የምታደርገውና የለኝም።
ሌላ እህት ወንድም ምናምን አልነበረሽም?
አዎ እና በቃ ኑሯችንን ቀጠልን። አሁንም ያም ተፈጥሮብኝ ኑሯችንን ቀጠልን። እሷ አልተወችም ስራዋን እና ትሰራለች ምናምን እንደዚሁ እየታገለች ትሰራለች። የመጨረሻ እሷ ላይ የተፈጠረው ነገር ምንድን ነው? ሙሉ አሱዚ ከሰል ተወረሰች። ከዚህ ከሽፍቶቹ በኋላ ሙሉ አሱዚ ከሰል ተወረሰች። ያ ማለት ከዛ ከዓለም ጤና ወደ አዲስ አበባ የሚገባ ከሰል ነበርና ለደንበኞቿ የምታራግፈው ሙሉን ተወረሰች። እና ሙሉን ተወርሳ ተስፋ አልቆረጠችም እናቴ። እጇ ላይ ገንዘብ የለም፣ ወደኋላ ወደፊት ምናምን የሚያየት ሰው የለም። ብዙ ነገር በቃ even እኔ የዛ ሀገር ጥርሴ እንዳይበላሽ አገሩ ውሃ ያበላሽ ነበርና ውሃ ተሸክማ ከአዲስ አበባ ውሃ ተሸክማ ነው ይዛ የምትመጣው። እና ያ ውሃ ተቆፍሮ አሸዋ ተቆፍሮ እዛ ውስጥ ምናምን ነገር ሆኖ ከዛ ውስጥ እኔ ብቻ ነኝ የምጠጣው የልጅ ጥርስ ነው እየተባልኩኝ ማለት ነው። እና አስበኳል በጣም ዋጋ ከፍላለች እናቴ ብዙ ነገር ማለት ነው። ያም አልፎ እንደዛ ሆኖ መጣን። በቃ የመጨረሻ እንትን ሲል ትምህርቴንም መማር አልቻልኩኝም። ምክንያቱም እሷ የሌለችበት አልቻልኩም። እና መመላለሱ እንደገና ደግሞ ይሄ ሽፍቶች አሉ ማይሆን ነገር ነው ምናምን ነገር እና በቃ ለፋች፣ ብዙ ለፋች። 10 ዓመቴ ምናምን አካባቢ ይሆናል ተመልሰን መጣን ወደ አዲስ አበባ ማለት ነው። እና እንደዛ ሆኖ ምንድነው የሆነው መሰለክ፣ ቤት ነበራት እና ያንን ቤትም እነሱ የአክስቴ እና እናቴ አንድ ላይ ሰንጋተራ ውስጥ ነው እና አንድ ላይ ነበር የሚኖሩት እና አክስቴ በሞት ስትለያት ያ ቤት ለእናቴ ይገባት ነበር እና የአክስቴ ልጅ ነበረች። በቃ ሰዎች በዚህም በዛም ብለው የሆነ የማይሆን ነገር ምናምን ብለዋት ልጅቷን ወደ ራሷ ስም እንዲሆን አለ። ስትመጣ አንቺ የለሽም አሏት እናቴን ማለት ነው። እና እናቴ በብዙ ነገር ነው የተጎዳችው፣ ብዙ ነገር ነው ያጣችው። ያ ማለት የእሷ ህይወት ውስጥ እኔ ስላለሁ ነው ይሄን ነገር እምልክ። እና ስትመጣ ቀበሌው ጭራሽ አናቅሽም ያላት፣ አናቅም እንደዚህ ምናምን ነገር የለም፣ ይሄ ቤት ያለው በእሷ ነው ምናምን ነገር ተወች። ብዙ የተውናቸው ነገሮች አሉ ስንኖር። መብት የሚባል ነገር አለ አይደለ? በህግ የምትሄድበት መብት የሚባል ነገር አለ። የማንነት ጥያቄ አለ። ለምን ምናምን ማለት ቢሆንልህም ባይሆንልህም በቃ ይሄን ነገር መጠየቅ አለብኝ ብለህ እኮ ትሄዳለህ አይደለ? ትጠይቃለህ። ግን ሁሌ የሚገርም ነገር ይኸው እስካሁን ስንኖር ትተን ነው የምንኖረው። ትተን ነው፣ በጣም ብዙ ነገር ትተን ነው። እኔ ከዛ በኋላም የእውነቴን ነው የምልህ ብዙ ሰው ይሄንን ማንነቴን ነው የሚያየው እና ከልጅነቴ ጀምሮ ንጽህናዬን እጠብቃለሁ። ራሴን መጠበቅ ያዝናናኛል፣ ያስደስተኛል። ቤቲ የት ናት ከተባለ የአገሩ ስለሚሞቅ በሰዓቱም ቤቲ የት ናት ከተባለ ቧንቧ ስር ናት፣ እስኪ ሂዱ ዙሩና እዩዋት ነው የሚባል። የምገኘው ቧንቧ ስር ነው። በቃ ስታጠብ 24 ሰዓት ማለት ነው። እና ሰው የሚያየኝ ይሄንን ነው። Still ነው አሁንም ድረስ ሰው የሚያየው ይሄንን ነገር ነው። ራስን መጠበቅ ከማጣትና ከማግኘት ጋር ይያዛል ብዬ አላስብም። መሳቅ ወይም ደግሞ አብረህ enjoy ማድረግ ይሄ ከሚሰማክ ውስጥ ካለው ስሜት ጋር ይያዛል ብዬ አላምንም። ብዙ ሰው ሰው ፊት ነው ያለው፣ እግዚአብሔር ውስጥ ነው ያለው። ልብና ኩላሊትን የሚመረምር እግዚአብሔር ነው እና ይህን ቃል ይረሳዋል። በጣም ብዙ ሰው ይሄ የውስጥህን ነገር ይረሳውና ላይ ማንነትህን ነው የሚያየው። ለምን ምን ችግር አለው? ራስን መጠበቅ እኮ ምንም የዛን ያህል እንትን አይደለም፣ ትልቅ ነገር ሆኖ አይደለም። ባለኝ ነገር ነው ራሴን የምጠብቀው፣ ባለኝ ነገር ነው ራሴን የምንከባከበው። ገባክ? እና ብዙ ሰው ግን ይሄ አሁን ባለኝ ነገር ነው በቃ እሷ አላት እንደዚህ ናት ምናምን ነገር የሚለው እና ይሄ ለምንድን ነው እያልሽ ያለሽው ብትለኝ ወደኋላ ደግሞ ልመልስ። ያ ነገር ከሆነ በኋላ እኔ ብዙ ነገር አሳልፌያለሁ። መተንም እኔ የእውነቴን ነው የምነግርህ ሰው ቤት ተቀጥሬያለሁ። እመስላለሁ አልመስልም ማለት አሁን ማልቀስ አልፈልግም። Already ግን ሰው ቤት ገብቻለሁ።
የስንት ዓመት ልጅ ሆነሽ ማለት ነው?
ቢያንስ የዛን ሰዓት ማለት 15 ዓመት ሆናለሁ።
በዛ ሁሉ ጊዜ ውስጥ አባትሽ ተመልሶ አልመጣም፣ አልጠየቅም።
አዎ አልመጣም አልመጣም ማለት አሁን ምንም ማለት ማልቀስ አልፈልግም። እውነት ለመናገር ራሴን ያመኛል እና አልፈዋል። ሁሉ ብዙ በጣም ብዙ ነገር አልፈዋል። አሁን ላይ በጣም የተወሰኑ እየረሳሁም ነው መሰለኝ እና እያለፍኩ ነው እያወራሁህ ያለሁት። ተመልሼ መጥቼ ሰው ቤት አስታውሳለሁ፣ መገናኛ አካባቢ ነው። እንደውም ሰዎቹ ሰው ቤት ከመግባቴ በፊት ምን ተፈጠረ መሰልክ? አያት መሪ የሚባል አለ፣ አያት መሪ የሚባል አለ እና ይሄ እንደዚህ የምታክል ክፍል ናት እና አስታውሳለሁ 60 ብር ነው ምናምን ነበር ተከራይተን ከዛ ከመጣን በኋላ 60 ብር ነው ምናምን ቤቱ ይመስለኛል።
የሰንጋ ተራው እንትን ካለፈ በኋላ።
የሰንጋተራ already በቃ የለሽም ስትባል ምንድን ነው ከማን ጋር የምትከራከረው? ከአክስት ልጅ ጋር ትኑርበት ነው ያለችው። በቃ እሺ ችግር የለውም ነው ያለችው። ማለት ከእህቷ ልጅ ጋር የሙት ልጅ ናት። ከእሷ ጋር ምን ያከራክራታል? በቃ ተወቻት ያንን ነገር። እኔም ያኔ ልጅ ነበርኩኝ እና ታውን ተውጪው እኔም ተውኩኝ ምናምን ነገር። ከዛ አያት እንትን ይሄ መምህራን ኮሌጅ ምናምን አለ አይደለ? ወደዛ አካባቢ ነው እና አስታውሳለሁ። በቃ ሻይ ቤት ለምን አንሰራም ምናምን ተባብለን መስራት ጀመረን። እዛ እየሰራን ምን እያለን ምናምን ነገር በቃ ምንም ከሞላ ጎደል ነው፣ ምንም በቃ የሚሆን ነገር አይደለም። እና ዱቤ ነበር የሚመገቡት እነዚህ የቀን ሰራተኞች ምናምን ዱቤ ነበር የሚጠቀሙት እና ዱቤ በልተው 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 ጠፉ። ከዛ የቤት ኪራይ ከየት አምጥተን እንክፈል? የሚገራርሙ እቃዎች ነበሯት የሚገራርሙ። ከዛ ምን ታርግ፣ በሩን ቆልፈን ጠፋን። እግዚአብሔርን ነው የምልክ ያለውን እቃ እዛ አስቀምጠ 60 ብር ናት እኮ የአንድ ወር ደግሞ የአንድ ወር የቤት ኪራይ ነውና 60 ብር አታ እናቴ በሩ ተቆልፎ በቃ ቆልፋ ጠፋች። ማለት ትተነው በቃ ሄድን ሌላ ቦታ ማለት ነው። እናትሽን የሚያውቋት ሰዎች የሉም ወይ ምናምን ምናምን ብትለኝ በጣም ብዙ ሰው ያውቃታል። ግን ሰው ሲኖርክ ነው፣ ሲኖርክ ነው ማንም ሰው ማለት ነው። ሲኖርህ ራስን ስታከብር ራስን ሲኖርክ ነው ማንም ሰው ከጎን ሊሆን የሚችለው፣ ገባክ? እና በጣም ነው ያን ጊዜ ራሱ እማዝነው። አሁን ስማቸው መጥራት የማልፈልጋቸው ሰዎች እንኳን ችግር የለውም ምናምን ብለው ቃል ገብተውላት እየጠበቀችሁላ ብዙ ሰዎች ቃላቸውን ያጠፉባት ሰዎች አሉ። ከዛ በዛን ሰዓት እንዴት ሰው ቤት እንኖራለን? ሁለታችንም ሰው ቤት መኖር አንችልም። ስለዚህ ምን እናድርግ? እኔ ለምን ሰው ቤት አልገባም አልኳት። በቃ እኔ ለምን ሰው ቤት አልገባም ምናምን ነገር አልኳትና በጣም በቃ አስታውሳለሁ ደላላ ቤት ሄደን በቃ ደላላው ይዞኝ ሄደና አራስ እናትየው በጣም ወደደችኝ እንዳየችኝ ልጅም ስለሆንኩኝ የልጅነት መልክም አለ ምናምን በቃ ደስ አላት። እና የመጀመሪያ ሰራተኛዋን ያልፈለገቻት ላይዋ ላይ ሰውነቷ ላይ ነገር አለና ለልጇ ሰግታ ነው እና በቃ ደስ አላት። እነሱ ጋር ገባው።
ትምህርት እየተማርሽ አልነበር?
በቃ አቆምኩ፣ ትምህርት አቆምኩ።
Okay።
በትምህርቴ by the way በጣም ጎበዝ ተማሪ ነበርኩኝ። ከዛ ትምህርት አቆምኩ። ከዚህ ከመሪ ከአያት በኋላ ነው ወደ ሰው ቤት የገባሁትኝ እና ከዛ አንድ ወር ምናምን ነው በቃ እንዲህ አስጠላኝ። ለምን እናቴ ትናፍቀኝ ጀመረ። እሷ ስትናፍቀኝ አንድ ወር እንደሰራው እኔ እናቴ ጋር አንገናኝም።
አትገናኙም ነበር ከእናትሽ ጋር?
አዎ አንድ ወር ነው በቃ ገባው፣ በቃ ገባው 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 እዛው በቃ ሴትዮዋ ጋር ሆንኩኝ።
Okay።
ከዛ በቃ እኔ ልክ አንድ ወር ሲሆነኝ መሄድ እፈልጋለሁ እናቴ ጋር አልኳት። ከዛ ለምን ምናምን ስትለኝ እናቴ ናፍቀኛለች እናቴ ጋር መሄድ እፈልጋለሁ እኮ በስልክ ምናምን ስትለኝ ነው በቃ እናቴ ጋር መሄድ እፈልጋለሁ አልኩኝ። አንደኛ ነገር ደግሞ ጠዋት በቃ ያለመድኩት life ሆነብኝ። ምንድነው ጠዋት ትነሳና እግዚአብሔር ይመስገን by the way በቃ እግዚአብሔር ይመስገን ነው የምለው። ለመኖር ምንም ነገር ታልፋለህ፣ ይሄ ግዴታ ነው። ምንም አዲስ ነገር ሆኖ ሳይሆን ስትኖር ግዴታ ነው። አንዳንድ ነገሮችን መልመድ የግድ ነው፣ የግድ ነው። ምንም በቃ ምንም ልለው አልችልም ያንን ጊዜ ማለት ነው። እና ጠዋት ውሃ ስለምጠፋ ውሃ በበርሜል ተቀድቶ ነው የሚቀመጠው እና ጠዋት ተነስቼ ልጅ ሽንት ጨርቅ አጥባለሁ እና አልቻልኩትም። አስቡ እንግዲህ እናት ስር አድገ እናት ከማንም ሳታሳንስ አሳድጋ ጉያዋ ስር ሆነ ሙቀት ለምዳ አድገ በጣም ነው የሚከብደው።
አዎ።
እና ጠዋት ተነስቼ ያንን ማጠብ አልችልም። በቃ የውሃው ቅዝቃዜ ማለት ነው። እና በጣም ነበረ ትግል የሆነብኝ ያ ጊዜ ማለት ነው። እና ያችን ብሶት ስላለችብኝ ሁሉም ነገር ለእኔ አዲስም ስለሆነ 15 ዓመት አካባቢ ምናምን ይሆናል እና እናቴ ጋር መሄድ እፈልጋለሁ አልኳት። በቃ አልፈልግም እናቴ ጋር መሄድ እፈልጋለሁ አልኳት። ወደ እናቴ ጋር ሄድኩኝ። ከዛ እንደምንም ብላ እሷም እንደገና ድጋሚ አሁንም ቤት ተከራየንና ሌላ ቦታ አብረን መኖር ጀመረን። ከዛ እሷም በቃ እኔ እንጃ ያ ጊዜ አሁን እኔ አስታውሰዋለሁ። እግዚአብሔርን ግን ብዙ ነገር አስረሳኝ ብዬዋለሁ በነገራችን ላይ፣ ምክንያቱም ራሴን ወቃሽ መሆን ስለማልፈልግ። ራስን ስትወቅስ በነገራችን ላይ ምን መሰለህ የምትሆነው ተስፋ ትቆርጣለህ። ራስን መሳደብ ስትጀምር እኔ አልረባም፣ እኔ አልጠቅምም፣ እኔ እንደዚህ ነኝ፣ በቃ ለእኔ አይሳካልኝም፣ ለእኔ አይሆንልኝም ምናምን ማለት ስትጀምር ሴጣን የሚያሳይክ ገመድ ነው። ሴጣን የሚያሳይክ ጨለማ የሆነ ራስን የማጥፋት በቃ በራስህ ላይ ያልሆነ ውሳኔ እንድትወስን መንገዶችን ያመቻችላል። እና ራሴን ወቃሽ መሆን ስለማልፈልግ በጣም ብዙ ጊዜ እግዚአብሔርን ያለፍኳቸውን ነገሮች አታስታውሰኝ ማለት በቃ መርሳት የምችልበትን መተው የምችልበትን አቅምና አይምሮ ፍጠርልኝ ብየዋለሁ። እና እግዚአብሔር የእውነቴን ነው የምልክ በጣም ብዙ ነገሮችን አስረስቶኛል። እንዳልኩ ነው ቅድም እያወራሁክ ነበርና ጽፌው ነበረ ሀሳቤን በየሰዓቱ ልክ diary እንደሚጻፈው በየሰከንዱ በየሰዓቱ በየሁኔታዎች የሚያልፉትን ነገሮች እጽፋለሁ፣ አስቀምጣለሁ። እና ባላሰብኩት አጋጣሚ ነው እንዳልኩ ነው ቤት ምናምን ስንቀይር የት እንደገባ ያጣሁት ያን ወረቀት የጠፋብኝ ማለት ነው። እና አሁን አላስታውስም የት እንዳለ ወረቀቱ። ወረቀቱ ላይ ግን እያንዳንዱ ህይወቴና ታሪኬ አለ። ልክ ባነበው እንደዚህ አልፍ ያለው እንዴ ለካ እንዲህ ነበር እንዴ ብዬ የማስባቸው ግን አሁን ላይ ማስታወስ የማልችላቸው፣ ምክንያቱም ያው ፈጣሪ ነው ከእሱ ጋራ ደግሞ በቃ የምፈልገውን ያደረገልኝ ብዙ ነገሮችን ረስቻለሁ። እና ተመለሰን እንደገና ደግሞ አሁን ትምህርቴን አቋርጬ ቡና ቦርድ ሰርቻለሁ። ቡና ቦርድ ሰርቻለሁ እና ቡና መልቀም ማለት ነው። በቃ አብረን ነው ከእናቴ ጋር የታገልነው ብዙ ነገር። በጣም
ስንተኛ ክፍል ላይ ነበር ያቋረጥሽው class?
ትምህርት ስንተኛ ክፍል መሰለ? 6 ለምን 6 አዎ ስድስተኛ ክፍል አቋረጥኩኝና በዚህን ሰዓት ላይ ምንድን ነው የሆነው መሰለክ፣ አሁን ቤት ተከራየን አላልኩም። ከዛ ቡና ቦርድ መስራት ጀመርኩኝ። አዳር እሰራለሁ፣ ምሽት አለ አንድ ላይ ምናምን እንደዚህ እሰራለሁ እና እንደዛ እያልኩኝ እንደዛ እያልኩኝ እንደዛ እያልኩኝ እሷም እየሰራች የሆነ ነገር እየሞካከረች ምናምን ነገር አሪፍ አሪፍ ወደ አሪፍ ነገር መምጣት ጀመረ። ከዛ የዛን ሰዓት ላይ ቡልቡላ የሚባል ትምህርት ቤት አለና እዛ እንደምንም ብላ ታግላ አስገባችኝ ትምህርት ቤት ማለት ነው። እና እዛ እየተማርኩኝ በጣም ጎበዝ ተማሪ ስለነበርኩኝ እናቴ ከአስተማሪዎች ጋር contact አደርግ ነበር እና በዛን አጋጣሚ ላይ ክበብ ለምን አትሰሪ ምናምን ነገር ተባለ እና ጎበዝ ስለሆነች ክበቡን ያዘች እናቴ። ከዛ life ኣችን አሪፍ እየሆነ መጣ፣ ጥሩ እየሆነ መጣ፣ እየተስተካከለ መጣ። አሪፍ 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 ነገር ማሳለፍ ጀመረ እና ልክ ያንን ክበብ ያገናኛት ሰው ደግሞ የሚያውቀው የራሱ ሰው ስለነበር ለምን share አትሰሩም፣ share ለምን አይሆንም ተባለ እና okay አለች። ምክንያቱም የሆነ ሰው እንትን ብሎ እሱም ጥቅም ስለሚፈልግ ያንን no ማለት ስለማትችል okay አለች። ወደዛ ወደ ሴትዮዋ ሀሳብ ገባች። አንድ ሳምንት ሴትዮዋ ትሰራለች፣ እናርፋለን። አንድ ሳምንት ደግሞ እኛ እንቀጥላለን ማለት ነው። እና ከዛ ምን ማድረግ ጀመረች መሰለ፣ ጎበዝ ናት እንዳልኩ ፒያሳ አትክልት ተራ ነበር አይደል?
አዎ።
አዎ ትዝ ይለኛል። ያኔ ሌሊት ተነስተን 11 ሰዓት ምናምን አካባቢ ላይ ተነስተን ሙዝ ምናምን ያኔ ርካሽ ነበረ፣ 5 ኪሎ ምናምን ነገር ነበረ የምትገዛው ጥሬና እንደዛ ምናምን ነገር እያደረገች ቤት ውስጥ እናመጣለን። ከዛ ለክበቡ ትምህርት ቤት ላይ ማለት ነው እንደዛ እናደርጋለን። በነገራችን ላይ በጣም ባለሙያ ነኝ። ያው በእናቴ ወጥቼ በጣም ባለሙያ ነኝ። እንጀራ መጋገር የጀመርኩት ገና በ10 ምናምን ዓመት ውስጥ እያለሁ ነው እና ልክ የዚህኛው ስራ የክበቡ ልክ ስራ ሲመጣላት እንጀራ የሚረከባት ሰው አገኘች። እንጀራ የሚረከባት ሰው ስታገኝ ምንድነው የተፈጠረው? እሷ ወደ ፒያሳ በፊት አብረን ነበር የምንመጣው። እዛ እሷ ፒያሳ ስትመጣ እኔ እንጀራ ጋግራለሁ። በቃ 50 እንጀራ ሊሆን ይችላል ትእዛዝ፣ 30 እንጀራ ሊሆን ይችላል ትእዛዝ እና ያንን ትእዛዝ ራሴ ጋግራለሁ። የእውነት ነው የምነግርህ። የሚጋገረው ደግሞ በላቀች እንጨቷን በስነ ስርዓት balance አድርገህ ምናምን ነው እና በዛ እድሜ balance አድርጌ እንጨት እንትን ብዬ እንጀራ ጋግራለሁ። እንጀራ ጋግሬ ቆጥሬ በጭንቅላቴ ተሸክሜ አደርሳለሁ። እሷ እስከ 1 ሰዓት እስከ 3 ሰዓት ምናምን እኔ ጋር ትደርስ፣ እስከ 2 ሰዓት ምናምን ትደርሳለች ከፒያሳ ማለት ነው። ከዛ ያንን ነገር ደግሞ እናስተካክልና ተመልሰን አብረን ወዴት እንሄዳለን? ወደ ክበቡ እንሄዳለን ማለት ነው። አንድ ሳምንት ግን gap ባላት ሰዓት አብረን እንሆናለን እና እዛው ትምህርቴን መማር ጀመርኩኝ። በቃ እንደዛ እያለን ምናምን ብቻ አሪፍ አሪፍ የሆነ ነገር እየሆነ መጣ። ከዛ ምን ሆነ መሰለ፣ ለምን እኔ ውጭ አልሄድም አለች እናቴ ማለት ነው። እና በቃ አሁን አንቺም አድገሻል ጎብዘሻል፣ ስለዚህ ለምን እኔ የውጭ አረብ ሀገር እንትን አልጀመርም ምናምን ትልና ያው ጥሎ መሄዱ መቼም እንደ ሀሳብ ነው የምታነበው። ጥሎ መሄዱም እንትን ይላታል፣ እኔም እፈራዋለሁ።
እናትነቱ አለ።
ግን ደግሞ ለለውጥ ሲሆን ደግሞ የሆነ የምጠነክርበት ነገር አለ እና ሀሳብ አልነበረኝም እኔ እንጃ ምናምን ነገር ብዬ ያ ነገር አለፈ። አልተወችውም። እሷ ፓስፖርት አወጣች ምናምን ነገር ያ ነገር እያለ ማለት ነው። ከዛ እድሜም ከፍ እያለ ምናምን ሄደ። ልክ በዚህ አጋጣሚ እንትን ሰንጋተራ አካባቢ ገና ሰንጋተራ ሳይፈርስ አጎት ነበረኝ፣ እዮብ ወይም ፋሲል ይባላል። በጣም ነው የምወደው፣ በጣም ነው የማከብረው። ማለት በቃ ወንድሜም ነው አጎቴም ነው። በዚች ምድር ላይ አሁን ላይ ማለት ዘመድም ስጋም አለኝ ካልኩኝ እሱ ብቻ ነው ያለኝ፣ ማንም የለኝም፣ ማንም ማለት ነው በቃ። እና እሷ ይሄን የሚሄዱን ሀሳብ ምናምን ነገር ስታማክረው እኔም እኮ ማንም የለም እኔ ጋም፣ ስለዚህ እሷ እኔ ጋር ትሁን አንቺ መሄድ ትችያለሽ ሲላት ጥሩ አጋጣሚ ሆነና ያ ነገር ሲሆን እኔ ወደ ሰንጋተራ መጣው ማለት ነው። ከዛ ወደ ሰንጋተራ መጣው፣ ትምህርቴን አስመዘገበኝ። እንትን ምንድነው አጋዚያን primary school ማለት ነው። እዛ አስመዘገበኝ። 7ና 8ን እዛ መማር ጀመርኩ ማለት ነው። የእውነት የምነግርህ በትምህርቴ ላይ በቀልድ የለም። በጣም ነው ትምህርቴን የምወደው። በጣም ትምህርቴን እወዳለሁ። ልክ እዛ እየተማርኩኝ እሷ process ኧን መቀጠል ጀመረች ማለት ነው። እዛ process ኧን እያደረገች በመሀል አባቴ ተገኘ። ከስንት ዓመት በኋላ? ከ17 ዓመት በኋላ በአጋጣሚ ተገናኙ። እናቴና አባቴ ሎምባርዲያ አካባቢ ተገናኙ ምናምን ነገር። እሷ already process አድርጋለች ለመሄድ ምናምን ያለች እቅድ ላይ ናት ያለችው። እዛ ተገናኙ። ያወሩትን በሰዓቱ አላውቅም።
መታ ግን አባቴ እንዳገኘችው ነገረችኝ። ኧረ አገኘሽው ምናምን ነገር ከዚህ ሁሉ በኋላ አዎ፣ አይ ደስ ይላል በጣም ምናምን ነገር። ሳገኘው ግን የመጀመሪያው አይደለም ማለት ራሱን ጥለዋል ምናምን ምናምን ነገር። ከዛ አላለቀስኩም፣ ምንም አልመሰለኝም። ማለት እንዳልኩ ነው፣ በጣም የውሳኔ ሰው ነኝ። በቃ no ካልኩኝ አእምሮዬን ካሳመንኩት ምንም ነገር ምንም አይመስለኝም። ያ ማለት ውስጤ ክፉ ሆኖ አይደለም፣ መጥፎ ሆኖ አይደለም፣ ግን መታመም አልፈልግም። በቃ ማለት ስታመም እኔ ብቻ አይደለም የምታመመው፣ እናቴ ትታመማለች ብዬ አስባለሁ።
አዎ።
እኔ የሆነ ነገር ብሆን እሷ የሆነ ነገር ሆነች ማለት ነው ብዬ አስባለሁ በጣም ብዙ ጊዜ። እና ከዛ ተገናኘን ምናምን፣ አቀፈኝ፣ ሳመኝ፣ መገናኘት አለብን ብሏል ምናምን ብላኝ ከዛ እሺ አልኩኝ። ተገናኘን። በሆነ ጊዜ ላይ ለምን አብረን አንኖርም ምናምን ነገር ሀሳብ ከዛ ሁሉ ጊዜ በኋላ ማለት ነው።
ከዛ ሁሉ ጊዜ በኋላ ማለት ነው። አዎ።
እና እሷ እንግዲህ አስቡ ብዙ ያላልኳቸው ማለት እንዳልኩ ነው መርሳት ስለምፈልግ የረሳኋቸውና ብዙ ያላልኳቸው ያልተናገርኳቸው ነገሮች አሉ። ብዙ ነገር አሳልፋለች። በጣም ብዙ በሴትነት አቅም በሽፍታ ሽፍታን ጥሶ መሄድ፣ እንደ ወንድ ከሰል ተሸክሞ ከሰል መጫን፣ ከሰል፣ ቂቤ፣ እንቁላል፣ ዶሮ ያልሰራችው ስራ የለም፣ ያለፋችው ልፋት የለም። እናቴ ግን እንደ ልፋቱ አይደለችም፣ እንደ ልፋቱ አይደለም እየኖረች ያለችው፣ ገባክ? እና ከዛ ሁሉ ጊዜ በኋላ ለምን አንኖርም ብሎ መጣ። ከ17 ዓመት በኋላ በሁለት ባልና ሚስቶች መካከል ደግሞ እኔ መብት የለኝም ብዬ ነው የማምነው።
አዎ።
እነሱ ከፈቀዱ እኔ ላስቆማቸው አልችልም። እሷ ፈቃደኛ ከሆነች እሱም ፈቃደኛ ከሆነ እኔ ያንን ነገር ልከለክል አልችልም፣ no ልል አልችልም። ምናልባት አንዳንድ ልጅ አይሆንም ምናምን ብሎ ሊያስከለክል ይችላል። የልጅ ሀሳብ ሊሰማ ይችላል። በቃ ለምን አንኖርም ምናምን ማለት የራሱ class ነበረው አባት።
የአረብ ሀገሩ ጉዳይ ቆመ ማለት ነው እዛ ጋር።
ቆመ።
አዎ።
አዎ ልክ እነሱ ሲገናኙ ቆመ።
አዎ።
ግን ሀሳብ እንዳላት አውርተዋለች፣ መሄድ እንደምትፈልግ ምናምን ማለት ነው።
አዎ፣ እሺ።
ከዛ ያው በውስጣቸው ያወሩትን ነገር አላውቅም እውነት ለመናገር ማለት ነው። በውስጣቸው ብዙ ነገር ተመካክረው ብዙ ነገር ተባብለው ምናምን ነው ወደ ራሳቸው ውሳኔ የመጡት። ያንን ነገር አላውቅም አሁንም ድረስ ማለት ነው። እና እንደዚህ እንደዚህ ያለ እኮ አባትሽ ምን ትያለሽ? እማ አንቺ ደስተኛ ከሆንሽ እኔ ምንም በቃ እኔ እናቴም አባቴም አንቺ ነሽ አልኳት። እሱ ቢመጣ የሚለውጠው ነገር የለም። እናቴም አባቴም አንቺው ነሽ አልኳት። ስታሳድገኝ በነፃነት ያሳደገችኝ፣ ሀሳብን ስሜትን በነፃነት በመግለጽ፣ እውነትን በመናገር፣ ውሸትን በመጸየፍ ነው ያሳደገችኝ። ገባክ? እና እኔ ገንዘብ እንዲህ ተቀምጦ ሰብስቤ የምጠብቃት ልጅ ነኝ። ገንዘብ ምንም ምንም አይመስለኝም። ማለት አሁን ላይ ሆኜ ብዙ ሰዎች ማለት በሴትነቴ በገንዘብ ሊገዙኝ ገንዘብ በቃ ጥቅምን አሳይተው ማንነቴን ሊጠቀሙት የሚያስቡ ሰዎች አሉ። ግን እንደዛ አይደለም። ለምን መሰለህ? በልጅነቴ ገንዘብን አይቻልም። በቃ አባቴ ልክ ሲመጣ ያን ውሳኔ ስትወስን መብትሽ ነው አልኳት። በእሷ ውሳኔ ሄድን፣ የራሱ class ውስጥ ገባን ማለት ነው። ከዛ አብረን መኖር ጀመርን ምናምን ምናምን ነገር እና ከዛ በኋላ ደግሞ የእሷ life ቆመና የኔ life ቀጠለ። በተንኮል በክፋት በንግግር በቃላት የኔ life ቀጠለ። ያም ነገር ደግሞ ምንድን ነው የሆነው? ዲቃላ ወላሙ አባትሽ አይወልድም መሀን ነው፣ ማነሽ አንቺ ከየት ነው የመጣሽው? ነይ ውጪ እየተባልኩ No እህቶቹ
አባትሽ ነው እንደዛ የሚልሽ? Okay።
ማለት አንዳንድ ጊዜ ምን ታውቃለህ፣ የዋህ መሆን ፍቅር መፈለግ ያስንቃል። ስጋ እኔ ያለ ስጋ ነው ያደግኩት። ምክንያቱም ብቻዋን ነው በረሃ ለበረሃ ተንከራታ አባትም እናትም ሆና ያሳደገችኝ። የሴት ልጅ ተባልኩ። By the way የሴት ልጅ መባሌን በኋላ ወደድኩት። ስድብ አይደለም የሴት ልጅ፣ እውነቴን ነው የምነግርህ። ብዙ ሰው የሴት ልጅ ተብሎ ብሎ ይሳደባል አይደለ? የሴት ልጅ መባል ግን ለእኔ ክብር ነበረ። ምክንያቱም የሴት ልጅ መባል እናቴ ጀግንነቷን አይቼበታለሁ። ሴት ሆና ጀግና ነበረች የኔ እናት፣ ገባ? ጀግንነቷን አይቼበታለሁ በቃ። እና በሰዓቱ ግን የሴት ልጅ ምናምን እያሉ ሲሰድቡኝ ቃሉ ስለማይገባኝ ይከፋኝ ነበር። ለምን የሴት ልጅ ይሉኛል እል ነበረ። ከተገናኙ በኋላ ውጭ ሄደች እሷ እና እንደዚህ ቢላ ይዞ ያስፈራራኝ ነበረ። ታውቃለህ እንዴ በቃ መሮኝ ሁላ ማለት ነው። ምንድን ነው ይሄ ሰውዬ የሚፈልገው ከኔ? ቢላ ይዞ ትንጥዬ ቢላ ስለት ይዞ ትምህርት ቤት ድረስ ያሳድደኛል። ግን አሁንም ያው አብሮኝ ነው ያለው።
ከቤተሰቦቹ ጋር የነበረው ነገር ምናልባት ከውርስ ጋር የተያያዘ ነው ስሜታቸው። ለምንድን ነው በዛ ልክ ሊቀበሏቸው ያልፈለጉት?
እኔ ከውርስ ጋር የተያዘ ነው ምናምን ነገር ብዬ አላስብም።
ጭፍን ጥላቻ ነው።
ምክንያቱም አዎ በቃ ብዬ የማስበው እንደዛ ነው።
ዝም
እንዳልኩ ነው። አንዳንድ ጊዜ ስትኖር ኃይለኛ መሆን ምናምን ነገር ጥሩ ነው መሰለኝ እኔ የተረዳሁት አሁን ነው እየገባኝ ያለው ይሄ ነገር ራሱ ማለት ነው። ምክንያቱም እሺ የምትል ከሆነ የሆነ ዝቅ የምትል ከሆነ ሰዎች ይጮሃሉ ዝም ብለው። በቃ ውሻ እንዴት ነው ሌባ ሲያይ የሆነ ነገር ሲያይ ዝም ብሎ እንደሚጮው፣ ላይነክሰው እኮ ይችላል አይደለ? እንደሚጮው ዝም ብሎ ልክ እንደዛ ነው ሲጮሁ የነበሩት። እነሱም ሲሉኝ የነበሩት ያንን ነገር ነውና በጣም መረረኝ፣ በጣም አስጠላኝ በጣም። እና በቃ እሷ ደግሞ ከዚህ መውጣት አለብን ምናምን ነገር አለችው። እና ከዛ ደግሞ እንዳይወጡ የያዛቸው ነገር ምን ነበር መሰለ? አባትየው ትንሽ ታማሚ ነበሩ፣ አያቴ ማለት ነው። እና በጣም ነው ስለደረሰ ባይዘው እነሱ እንደዛ አክስቶቼ ምናምን እንደዛ ቢሉኝም አባትየው ስለደረስኩባቸው በጣም ደስ ብሎኛል። ምክንያቱም ቢያንስ ግንባሬን ስመውኛል፣ አይቻቸው የአባቴን አባት አግኝቻቸው ግንባሬን ስመውኛል። ደስ ብሏቸው እሳቸው ደስታቸውና ፈገግታቸውን አይቻለሁ በሰዓቱ ማለት ነው። እና አክስቶቼ የአክስቴ ልጅ ምናምን ምናምን የነበራቸው ነገር ግን ለእኔ ጥሩ ያልነበረ ነገር ነው፣ ጥሩ ያልሆነ ማለት ነው። እና በዛን አጋጣሚ እንደዛ እያለን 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 አያቴ አረፉ። እና አያቴ ሲያርፍ በቃ ሁሉም መለየት ነበረበት። ቦታውም ደግሞ የአካባቢ ይፈለግ የሚነሳ ምናምን ስለነበረ ሁሉም የየድርሻውን ተካፍሎ ከዛ ቤት መውጣት ነበረበት ወይም ቦታው መሸጥ ነበረበት። እና በዛ ሰዓት አባቴም የራሱን ድርሻ የያዘ። የራሱን ድርሻ ሲይዝ አንድ አክስት ነበረች ከሱ መለየት የማትፈልግ ማለት ነው። እና እሷ ምን አለች? በቃ አብረን ነው መሆን ያለብን፣ እንዴት ጥለኸኝ ትሄዳለህ? እንዴት ነው የምንለያየው? ስትል እንዳልኩ እናቴ በጣም ጎበዝ ናት። በነገሮች ምናምን ስለምትታትር ቃሊቲ አካባቢ ላይ፣ ቃሊቲ ቶታል አካባቢ ላይ ቤት ቦታ አገኘች፣ መሬት ማለት ነው። እና አማከረችው። እኔ ቦታ አግኝቼ ነበር እንደዚህ እንደዚህ ስትለው okay እንገዛለን፣ ስለዚህ የኔ ነሽ ግን መለየት አትችልም ከኛ፣ አክስቴ ማለት ነው፣ መለየት አትችልም። ስለዚህ የሆነ ነገር እንፈልግና ያን ነገር እንደዚህ ብናደርግ ሲላት okay እሺ አለች። ምክንያቱም እኔ ነኝ የምሰደበው። እኔ ስሰደብ ተሰድቤያለሁ ብዬ አላቅም። ከፍቶኝ ያውቃል። ተሰድቤያለሁ እንደዚህ እያሉኝ ነው ብዬ የተናገርኩት ነገር ግን አልነበረም በሰዓቱና በወቅቱ ማለት ነው። እና ምክንያቱም ያ ነገር ቢኖር አክስቴ ስትወልድ እናቴ ናት ያረሰቻት እዛው ቤት ውስጥ። አክስቴ ስትወልድ እናቴ ናት ያረሰቻት። ኦፕራሲዮን ሆና ኦፕራሲዮኗን የገዛ እህቶቿ እያሉ የኔ እናት ነበረች የምትቀይርላት የምታጥባት። ገባ? ፍቅራችን እዚህ ድረስ ነው የነበረን ፍቅርና የነበረን ቤተሰባዊነት ፍላጎታችን እዚህ ድረስ ነበረ። ያንን አልፈለጉም። ያ ነገር አልፎ እዛ ቦታ ላይ ልክ ስንሄድ መጀመሪያ ምንድነው ያ ቦታ ማለት ወደ ቦታው እስክንገባ ድረስ ቤት ተከራየን። ቦታው ተገኝቷል። ቦታው ግን ተገኝቶ እስኪሰራ ድረስ ደግሞ መኖር አለብና መጠለል ስላለብን ቤት ተከራይተን መኖር ጀመርን። ያ ህይወት ቀጠለ እያለ ቀጠለ ምናምን ነገር እሷ እንደምንም ተሯሩጣ ምናምን ነገር ያ ቤት ወደ ማለቁ ምናምን ነገር እንትን አለ። አንድ እንደዚህ ተያይዞ ግን ግድግዳ የሚለየው አይነት class ተሰራ ማለት ነው። እና በቃ እሷ አሁንም የውጭ process ባትተውም ስራዋንም አልተወችም። እንደገና ከእሱ ጋር ከተገናኘችን በኋላ ወደ ንግዱ ዓለም ተመለሰች። እና ወደ ንግዱ ዓለም ተመልሳ መነገድ ምናምን ምናምን በመጀመረችበት ሰዓት ላይ ስንተኛ ክፍል ደረስኩ መሰለኝ? እኔ 10ኛ ክፍል ደረስኩኝ። እዛ በጣም በእውነት በምነግርህ ትምህርቴ ላይ ትኩረት አደርጋለሁ፣ እማራለሁ። ከዛ የዛን ሰዓት ፈተና ነበረና አስታውሳለሁ። ፈተና ልንፈተን ከጓደኛዬ ጋር መጣን ወደ ቤት እና ማታ ነገ ፈተና ስለሆነ አብረን ማጥናት አለብን ተባብለን መጣን። ልክ ወደ ቤት ስንመጣ አክስቴ ቦታውን ከሸጠችልን ሴትዮ ጋር ቁጭ ብላለች እና ሁሌ የምትለኝ ነገር አለ። እቺ ባላታ የተዳበለች ቂጧን ብቻ ማገላበጥ ነው ምናምን ትለኛለች። እና ቂጥ ማገላበጥ ይገባኛል፣ ባላቶ መዳበል ደግሞ አላውቅም ምን እንደሆነ ማለት ነው። እና ግራ ተጋባሁ፣ ምን ማለት ነው ባላቶ መዳበል? ከዛ አለፍኩኝ ያንንም ጊዜ ምናምን። ከዛ የዛን ቀን ምን ሆነ፣ እንዴት እንውጣ እኛ የተሳሳቅን፣ እቺ የመንደር ሴት የመንደር ልጅ አለችኝ። ከዛ እኔ በሩን ዘጋው። እኔ የመንደር ልጅ አይደለሁኝም፣ አንቺ እኮ አክስቴ ነሽ፣ እኔ ልጅሽ ነኝ። እንዴት የመንደር ልጅ ነሽ ትኛለሽ? እንደ መንደር ሴት እኮ እየተናገርሽኝ ያለሽው አንቺ ነሽ አልኳት። እንደ መንደር ሴት እየተናገርሽኝ ያለሽው አንቺ ነሽ ስላት እኔ ነኝ መንደር ሴት ብላ ጮኸች። ይምጣ አባትሽ ምናምን ተባለ። ከዛ እኛ በቃ ድንጋይ እየተወረወረብኝ ምናምን እንግዲህ አስቡ፣ ከጨርቆስ አልፎ እኮ ነው ይሄ ታሪክ። ከጨርቆስ አልፎ እናቴ መልካም ነገር ስላሰበች አርሳት ጥሩ ነገር ነገ ይመጣል ብላ መለየት ስላልፈለገች ከወንድሟ አብረን መተን እንደገና ድጋሚ እሳት ውስጥ ነው የገባ ነው። እናቴ ስራዋን መስራት መረጋጋት አልቻለም በድጋሚ ማለት ነው። ከዛ የዛን ቀን እንደምንም ብለን ሲመሽ መብራት አጥፍተን እኔና ጓደኛዬ እንትን ሳያዩ አምልጠን ወጣን እና እዛ አደርኩኝ ማለት ነው። ጓደኛዬ ቤት ስናጠና አደርን። ከዛ ጠዋት ሀገር ሰላም ነው ብዬ ስመጣ በር ተገንጥሎ ቤቱ ተዘርፎ፣ ሲዘረፍ ደግሞ ተመርጦ እቃ ተመርጦ ማለት የራስ ሰው ማድረጉን የምታውቀው እያንዳንዱ ነገር ተመርጦ ነው።
እናትና አባትሽ አልነበሩም ቤት?
አልነበሩም። እሱ አልነበረም፣ ስራ አዳሪ ነው፣ ያድራል። ስራ አልፎ አልፎ እንዳልኩ ቄራውን ስለሚሰራ አዳሪ። እሷ ደግሞ እንትን ጀምራለች አላልኩህም? ንግዱን ጀምራ ነበር እና አድራ ነው የምትገባው ወደ አዲስ አበባ ማለት ነው። እና እኔ ደግሞ ላጠና ነው የሄድኩት። ጠዋት መጣሁ ወደ ቤት ዩኒፎርም ምናምን መልበስ ስላለብኝ ስመጣ በሩ ተገንጥሏል። አስታውሳለሁ የዛን ሰዓት እንደውም የሆነ በቃ ቅዘን የመሰለ ነገር ራሱ በር ላይ እንዲህ ተደፍቷል። የመግቢያችን በር ላይ ተደፍቷል ሁላ። ከዛ ኧረ እንዳልኩ ነው ሰው እግባባለሁና የሆነ የማውቀው ፖሊስ ነበረ መርማሪ አምጥቼ ምናምን ነገር ይሄ ሲጀመር የውስጥ ሰው ነው፣ እንደዚህ አይነት ስርቆት የውስጥ ሰው ነው። አንቺ ስንት ሰዓት ነው የወጣሽው? ስንት ሰዓት ነው እንደዚህ ሆነ ምናምን ምናምን አለኝ። ጠየቀኝ፣ ነገርኩት ያለውን ነገር። እኔ ተፈተና ሊያመልጠኝ ስለማይገባ መስተጓጎል ስለሌለብኝ እኔ ወደሚሄድበት መሄድ ስላለብኝ ጠብቀኝ፣ ልብሴን ልቀይር አልኩኝ። ልብሴን ቀየርኩኝ፣ ዩኒፎርሜን አደረግኩ፣ ቦርሴን ያዝኩኝ፣ በሩን ቆለፍኩ፣ ተነስቼ ወጣሁ። ጠዋት ትምህርት ቤት ሄድኩኝ። ማታ ወደ ቤት አይደለም የምመጣው። ስመጣ እናቴ መታለች። አብረን ገባን። ያለውን ነገር ያው በቃ ግዴታ ነው መናገር ነበረብኝ፣ ምክንያቱም ቤቱ ምስክር ስለሆነ እንዲህ እንዲህ ምናምን ነገር አልኩኝ። በቃ ተይ ተረጋጊ ምናምን አለችኝ። ቤታችንን ፎ አረግን ምናምን ነገር አጸዳዳን፣ ማድረግ ያለብን አደረግንና እያወራን አስታውሳለሁ። ግድግዳው እንደዚህ እንደዚህ እና እንደዚህ ስለሆነ ቀዳዳ ነበረው፣ ገና አልተለሰነም በደንብ። እና የውጭ በር ሲከፈት የአባቴን ኮቴ እናውቀዋልና ቀድሞ እሷ ቤት ነው የሚገባ ሁሌ። ልክ ሲገባ እየተወረገ ስትል አየን፣ እየተነገረው መሆኑን አወቅን። ከዛ እሳት ለብሶ እሳት ጎርሶ መጣ ወደ ቤት እሷ ጋር አዳምጦ ማለት ነው። ከዛ አንቺ ምን ስለሆነ ነው የኔንሽን የመንደር ሴት ብለሽ የምትሳደቢው? እኔ አልኩትኝ፣ እኔ ነኝ የመንደር ሴት አልኩትኝ። እኔ የመንደር ሴት አላልኩም፣ እራሷ ናት እንዲህ እንዲህ ብላ የሰደበች። እንዲህ ስትለኝ እንደዚህ አልኳት። ዝም በይ ምናምን ነገር ሲል እንዲህ ትርጉም ተሰጠው። በቃ ተደበላለቀ፣ ቤቱ ተደበላለቀ። በቃ ቤቱን ለቀን መውጣት ነበረብን። ምክንያቱም አሁን እዚህ አሁን ባለንበት በዚህ ወሬያችን ላይ ያንን ነገር ማንሳት አልፈልግም። ምክንያቱም ለጆሮ ስለሚቀፍ፣ ለጆሮ በጣም ስለሚደብር፣ ለሚሰማውም ሰው ጥሩ ስላልሆነ ያንን ቃላቶችን መናገር አልፈልግም። እና ብዙ ነገሮች ተናገሩ፣ ብዙ ነገር ተባለ። በቃ ወሰነች እናቴ ለቃ ተከራይታ ሌላ ቦታ መውጣት እንዳለባት ማለት ነው። እና ተወቹ። ያ ጊዜ ያለፈ፣ ብዙ ነገር ተፈጠረ፣ ተጣሉ ምናምን ምናምን፣ ብቻ በቃ ተጣልተህ የሚበርድ ነገር አለ፣ በረደ። ያ ጊዜ ያለፈ። ነገረችው ግን ከዚህ በኋላ እዚህ ቤት አልቀጥልም፣ ምክንያቱም ጤነኛ ልጅ ማሳደግ እፈልጋለሁ። ልጄን እንዴት እንዳሳደግኳት ጥቁርም ነጭም ሆኜ ወንድም ሴትም ሆኜ ልጄን እዚህ አድርሻለሁ። አሁን ደግሞ እንድትበላሽብኝ ጎዳና እንድትወጣብኝ አልፈልግም። እኔ የምፈልገው ሰላም ነው። ስለዚህ እኔ እወጣለሁ ከዚህ ቤት አልፈልግም አለችው። ከዛ ወጣ። ተነስተን ወደ ውሃ ልማት የሚባል ሰፈር እዛ ተከራይተን መኖር ጀመርን ማለት ነው። እና ልክ እዛ ቤት ውስጥ እያለን process ኡን እያደረገች አልነበር ብዬ ካልነበረ እዛ ቤት ውስጥ እንትን ተባለ፣ ጥላኝ ሄደች። Process ኡ አልቆላት ወደ አረብ ሀገር ሄደች እና ሁለታችን ቀረን፣ እኔ እና እሱ ብቻ ማለት ነው።
ወደ አረብ ሀገር ሄደች።
እና እኔ እና እሱ ቀርተን ታሪካችን በጣም በቃ የሚያስጠላ ሆነ። ማለት ይሰድበኛል፣ የማይሆኑ ቃላቶች ነው የሚወረውርብኝ ምናምን።
አባትነቱን አልተቀበለም እሱ ግን እዛ ድረስ።
እኔ አላውቅም። ዛሬም እኮ ልጄ ይለኛል። በነገራችን ላይ እኔ እኮ አባትም ሆነ ምንም ሆነ ለእኔ አሁንም ምንም ምንም ማለት አይሞቀኝም አይበርደኝም። በቃ እናት እውነት አባት እውነት ነው አይደለ? እናት ሁሌም እውነት ናት። የጉዲፈቻ ልጅ እኮ ታሳድጋለህ አንተ። ልጅ እኮ አተክ እኮ የጉዲፈቻ ታሳድጋለህ። እንኳን አይደለም ሚስቴ ብለህ የምትኖራት ልጅ ኖሯት። እኔ እኮ የእንጀራ ልጅ የእንጀራ አባቴ አይደለም የምጠራው በሱ ስም ነው። ያኔም እሷ ይዛኝ ስትሄድ በቃ ሁሉ ነገር አስጠልቷት ይዛኝ ስትሄድ በዛ በ4 ዓመቴ ነው እንግዲህ ከዚህ ከአዲስ አበባ ይዛኝ ሄደችው አይደለ? በዛ ሰዓት እኮ ቤተልሔም ሄኖክ ተብዬ ነው የምጠራው። አሁንም ቤተልሔም ሄኖክ ነኝ። ቤተልሔም ሄኖክ ስሜ ወልዳማኑኤል ረታ ነጋሽ። አስበኳል። እዚህ ድረስ ነው ያለ ነው። አሁንም ቤተልሔም ሄኖክ ተብዬ ነው የምጠራው። እኔ አባቴ አሁንም እኮ እኔ አባቴ ነክ ነው የምለው። እንደ አባት እኮ አምኛለሁ፣ ተቀብያለሁ። እሱም ልጄ ናት ብሏል። ግን ምንድን ነው ለምን ትላለክ፣ የሚሰማክ ስሜት አለ። ያ ነገር እንደዛ ሆኖ እሷ ሄደች እንዳልኩክ ትምህርቴን ግን በአግባቡ መማር አልቻልኩም። እግር ኳስ እጫወታለሁ ምናምን ነገር እና ከወንድ ጋር ካየኝ አሀ ልታስደበድብኝ ነው ብሎ ነው የሚያስበው።
አንድ ቤት ነው ግን የምትኖሩት?
አንድ ቤት ነው የምንኖረው።
እሺ።
በቃ ከዛ ቢላ አለች፣ ትንሽዬ ቢላ አለች። ትምህርት ቤት ድረስ ያችን ቢላ እያሳየኝ እሱ ከኋላ እኔ ከፊት ትምህርት ቤት ያደርሰኛል ቢላ ይዞ።
ለምንድን ነበር ያንን የሚያደርገው?
አይገርምም? አላቅም፣ በእውነት አላቅም። አሁን ራሱ አላቅም። በዛ ሰዓት ያ ሁኔታ እያለ በቃ አንዳንዴ እንትን ትፈልጋለህ አይደለ? የሆነ በቃ ፍቅር ስታጣ ፍቅር ሲሰጥ የምትቀበለው ሰው፣ የምትወደው ሰው፣ በቃ ወደ ህይወቴ ደግሞ የሆነ የራሴ ሰው መጣ በዛን ሰዓት ማለት ነው። እና ያ ሰው ወደ እኔ ህይወት ሲመጣ በዛ ሰው ደስተኛ ሆንኩኝ እኔ።
ውድ ቤተሰቦቻችን ከቤተልሔም ጋር ያለን ቆይታ በዚያ አያበቃም። እጅግ በጣም ብዙ ሀሳቦችን አንስተናል። ብዙዎች የምንማርበት፣ ብዙዎች ደግሞ እንደዚህም አይነት ታሪክ አለ እንዴ ብለን የእሷን ጥንካሬና ማለት ያለፈቻቸውን የህይወት ተሞክሮች አንስተን የምንማርበት፣ የእሷንም ጥንካሬ የምናደንቅበት በጣም ብዙ ታሪኮችን አውርታናለች። በቀጣይ ክፍሎች ደግሞ ቤቲ ከዚህ በኋላ ያሉት ነገሮች ምን ገጠማት፣ ምን ተፈጠሩ፣ በህይወቷ ላይስ አሁን ያለችበት ደረጃ እስክትደርስ ምን አይነት ነገሮችን አለፈች የሚለውን ደግሞ በቀጣይ ክፍሎቻችን በሰፊው የምንመለከታቸው ነው የሚሆነው። ለዛሬ ግን የዛሬ መሰናዷችንን በዚሁ እናበቃለን። በሌላኛው ክፍል እስክንገናኝ ድረስ በቸር ቆዩ።